ተመልካቾቻችን፣ ከአቶ ጌታቸው አሰፋ ጋር እያደረግን ያለነው ቆይታ እንደቀጠለ ነው። በክፍል 2 ከመቼ ጀምሮ ስለ ኢኮኖሚ መወራት ጀመረ የሚለውን እናንሳና እንቀጥል።
ኢትዮጵያውያን ኢኮኖሚስቶች ይወዛገባሉ። ለምን አንዱ ይደግፋል፣ ለምን አንዱ ይነቅፋል የሚል ጥያቄ ብታነሳልኝ እኔ የሚደግፉ ወይም ደግሞ ይሄ floating ኡንም devaluation ኑንም፣ እንግዲህ floating እና devaluation የተለያዩ ቃላት ናቸው። ነገር ግን አንዱ ወደ ሌላው ይመራል። የሚሰጡት መልስ እኔን አያጠግበኝም። ለምሳሌ devalue በማድረጋችን ወይም ደግሞ float በማድረጋችን import ይቀንሳል፣ የ import export ይጨምራል የሚሉት analysis የሚሰጡት ነገር አለ። ኢኮኖሚክስ ውስጥ sensitivity analysis ሳታጠና ወይም ደግሞ elasticity analysis ሳታጠና፣ sensitivity ወይም elasticity ማለት ምንድን ነው? የአንድ ብር ለውጥ በተደረገ በአንድ ብር ለውጥ የውጭ ሸቀጥ ፍላጎት ምን ያህል ጨመረ ቀነሰ የሚለው ነገር በ percentage ተሰርቶ ነው sensitivity እንትን። ኢትዮጵያ ውስጥ ባለፉት ዓመታት ስናይ ምሳሌ የምሰጥህ ቪትስ ወይም ያሪስ የሚባሉትን እንትኖች መኪኖች ውሰድ። 200 300 ሺህ ብር ይሸጡ ከነበረ በላይ ሚሊዮን ውስጥ ገብተው አሁን ይሸጣሉ። ይሄ ምንን ነው የሚያሳየን? ዋጋ ስለጨመረ import ይቀንሳል ብለው የሚሰጡት analysis ወይም ትንታኔ ትክክል አይደለም ማለት ነው። በ supply በ demand side ነው የምልህ። ይሄ በ supply side ደግሞ ስትወስድ የኢትዮጵያ ኤክስፖርት ይጨምራል የሚሉት ኤክስፖርት ሁልጊዜ gestation period እንትን አለው። ዛሬ ብለህ ዛሬ ልታመጣው ነገር አይደለም። ቡናም ብንወስድ 3 ዓመት፣ 4 ዓመት፣ 5 ዓመት ጠብቀህ ነው ዛሬ የተከልከው ቡና ጨምሮልህ እንትን። ስለዚህ sensitivity analysis ያላጠና ሰው አደባባይ ወጥቶ ለሚዲያ import ይቀንሳል፣ ኤክስፖርት ይጨምራል ምናምን የሚለው ነገር በመጀመሪያ ደረጃ technical ነገር ነው። እንዳልኩ sensitivity ወይም elasticity ጥናት ሊደረግበት የሚችል ነገር ስለሆነ ለሚዲያ consumption የሚጠቅም አይደለም። ይሄ በጣም technical ነው። Economist ለ economist ሊነጋገሩበት የሚችሉት ነገር ነው እንጂ ለሚዲያ ፍጆታ የሚሆን የሚቀርብ ነገር አይደለም። በዛ ላይ ቀርቦ እንትን ሲሉ ነው የሰማኋቸው። ነገር ግን በዚህኛው በኩል ደግሞ ይሄ ከሚደግፉት ወገን አንጻር ነው። ከሚደግፉትም ከሚነቅፉትም ነገር ወገኖች ደግሞ አንድ ያየሁት ትልቁ ጉድለት exchange rate የብርህ ዋጋ ሊወድቅ የሚችለው መጨረሻ ላይ ነው። መጀመሪያ ከመውደቁ በፊት በሀገር ውስጥ ዕቃ የመግዛትን አቅሙ ነው የብር የሚዳከመው። 3,000 ብር የነበረ ጤፍ 15,000 ብር ሲገባ ዝም ብለህ ካየህ ብር ከዶላር ጋር ሲመነዛዘር ለምን ወደቀ ብለህ አትንጫጫም። መንጫጫታችን በዚህ አሁን መንጫጫታችን እኔ አስገርሞኛል። አንዲት ነፍሰ ጡር ሴት ነፍሰ ጡር ከሆነችበት ጊዜ ጀምሮ 9 ወር ጠብቃ መውለዷ አይቀርም፣ ትወልዳለች። እኛም ጤፍ ከ3,000 ወደ 15,000 ሲገባ፣ ብርቱካን 3 ብር 5 ብር የነበረ ብርቱካን 150 180 ብር ሲገባ፣ ስኳር ከ20 ብር ተነስቶ 130 140 ብር ሲገባ ዝም ብለን ስናይ ቆይተን የሀገር ውስጥ ዋጋ እንትን ሲል አሁን በዶላር ምንዛሬ ቀነሰ ብለን ምንስ የሚያንጫጫ ነገር? ልክ እኮ ነፍሰ ጡሯ ሴት 9 ወር ቆጥራ እንደምትወልደው ይሄም ቀኑን ቆጥሮ የመጣ ነገር ነው። ምንም እንኳን እንትኖች ቢያስገድዱንም፣ ማነው የዓለም አቀፍ ተቋማት ቢያስገድዱንም ነገርየው ግን ከኛው የመጣም ነው። ከነሱ ጋር ልንከራከር የምንችልበት ሁኔታ ብዬ ምልህ ቅድም እንዳልኩ basket of commodities የምትሉት ነገር ወይም real exchange rate ኡ የሚሰላበት በዛ basket of commodities እስቲ labor service ንም እናስገባና የማን እንደሚበልጥ እናያለን ብለን ሽንጣችንን ገትረን ከነሱ ጋር መከራከር አንችልም፣ አልቻልንም። ምክንያቱም አቅማችን የትንታኔ እንትናችን ትንሽ ዝቅተኛ ስለሆነ፣ ስለዚህ የእነሱም ተጽዕኖ አለበት። እኛም ደግሞ የገበያ ኢኮኖሚውን የመምራት አቅማችን በጣም ደካማ ነው።
ይሄንን ምናልባት ሌላ ጥያቄ ከማንሳት እንትን እንዳልሻማብህ ጊዜህን እንጂ በዛው ቀጥል ካልከኝ፣ ቅድም የገበያ ኢኮኖሚን መንግስት ይመራል፣ ይገራል፣ አያስተዳድርም ብያለሁ። በመምራትና በመግራት ውስጥ ምንድን ነው ያለው? ኢኮኖሚ እንግዲህ ከሁለት እንትን ነው የምታየው። Supply side አለ፣ demand side አለ። አቅርቦት አለ፣ ፍላጎት አለ። የአቅርቦት ኢኮኖሚን በተመለከተ ቅድም እንዳልነው የፕላን ኮሚሽኑ የሚሰራ ስራ ወይም የልማት ስራ ሆኖ እያለ እዛ ውስጥ የሚካተቱት የመንግስት ፖሊሲዎች regulation እና deregulation፣ liberalization፣ privatization እነኚህ ምርትን ለማሳደግ የሚደረጉ የኢኮኖሚ ፖሊሲዎች ናቸው። ልክ ሮናልድ ሬጋን እና ማርጋሬት ታቸር ስልጣን ላይ ሲመጡ የ West ኡን የምዕራባውያን ሀገርን ኢኮኖሚ ከ Keynesian economics፣ ኬንስ የሚባለው ቅድም ያነሳሁልህ ሰው አለ። ከታላቁ ዝቅጠት በኋላ ምዕራባውያን ፍላጎት አስተዳደር ወይም ደግሞ demand management የሚል የኢኮኖሚ እንትን ነበር ሲከተሉ የነበሩት። በ1980ዎቹ ግን እነ ማርጋሬት ታቸር እና ሮናልድ ሬገን መጡና ይሄ demand side economic policy ን አልተውትም። ትኩረት ነው የሰጡት። ትኩረት ለእንትኑ ሰጡ፣ ለ supply side ኡ deregulation፣ liberalization፣ privatization ለሚባሉ። እነሱም የራሳቸውን ኢኮኖሚ በዛ መልክ ቃኙት። እኛም በዛ መልክ እንድንቃኝ የ structural adjustment program ን ነድፈው ይዘውልን መጡ። Demand side ያልኩ፣ demand side ወይም demand management ያልኩ የኢኮኖሚ እንትን ደግሞ ምንድን ነው? ፍላጎትን ማስተዳደር ነው። ፍላጎት ማለት ምን ማለት ነው? ወጪ ነው። ከሸማቹ አንጻር ነው። ያኛውን ከአምራቹ አንጻር ነው የምታየው። ይሄኛውን ስታይ ከሸማቹ አንጻር ነው። ሸማቹ ገቢው በቂ ገቢ አለው ወይ? የተመጣጠነ ገቢ ያገኛል ወይ? ለፍጆታ ምን ያህል ያወጣል? ለቁጠባ ከገቢ ውስጥ ምን ያህል ይቆጥባል? ምን የሚሉት ነገሮች ግብር ከፍሎ፣ የመንግስትን ግብር ከፍሎ፣ ቁጠባውን ቆጥቦ ለሸመታ ወደ ገበያ ይዟት የሚወጣ ገንዘብ፣ ይሄ ገንዘብ ኢኮኖሚውን ከሚገሩት ወይም ደግሞ እንትን ከሚሉት balance ከሚያደርጉ ከሚያመጣጥኑ ሁኔታዎች አንዱ demand management ነው፣ የፍላጎት አስተዳደር ነው። አሁን በዚህ በፍላጎት አስተዳደር ቅድም ምን ብዬሃለሁ? የበለጸጉት ሀገሮች የልማት ኢኮኖሚክስን ለእኛ ይንደፉ እንጂ እነሱ የገበያ ኢኮኖሚን እንትን ነው የሚመሩት። የገበያ ኢኮኖሚን ሲመሩ supply side ያልኩ ቅድም የጠቀስኩ በሬጋን እና በታቸር እንትን፣ demand side ደግሞ የሚለው ምን ማለት ነው? Business cycle አለ። በዛ business cycle ወይም ደግሞ የንግድ ስራ ውጣ ውረድ ነው። በዚህ በንግድ ስራ ውጣ ውረድ ውስጥ counter cyclical ወይም ደግሞ ገበያው ሲቀዘቅዝ ለማሞቅ፣ ገበያው ሲሞቅ ለማቀዝቀዝ የሚጠቀሙት የኢኮኖሚ ፖሊሲ demand management policy ይባላል። እነኛ ፖሊሲዎች ደግሞ fiscal policy እና monetary policy ናቸው። አሁን ኢትዮጵያ ውስጥ ያለው ችግር ብዙ የዩኒቨርሲቲ ፕሮፌሰሮችን ጋር ተነጋግሬ ያለው ምንድን ነው የሚሉት፣ እኛ መዋቅራዊ ችግር ነው ያለን እንጂ የ business cycle የሚሉት የፈረንጆች ይሄ የገበያ መሞቅና መቀዝቀዝ እኛ ጋር የለም በሚል ደረጃ ስለሚያምኑ ለዛ ትኩረት አይሰጡም የልማት ኢኮኖሚስቶች። በልማት ኢኮኖሚክስ ነው የተቃኘ ነው ብያለሁ። እኛ ለረጅም ጊዜ እዚህ ሀገር የኖርን የሰራን እና ስለ business cycle ብዙ ትኩረት ስለማይሰጡ ለ monetary policy እና ለ fiscal policy በዚች ሀገር ውስጥ ብዙ ትኩረት ሳይሰጥ ለ70 ለ80 ዓመታት፣ ከምናልባት በምኒልክ ጊዜም ገንዘብ ሚኒስቴር ነበረ ይሆናል። ብሔራዊ ባንክም 70 80 ዓመት ይሆነዋል። Monetary policy ቢነድፉም Fiscal policy ም ቢነድፉም ነገር ግን ይሄ fiscal ና monetary policy ትክክለኛውን የኢኮኖሚውን የመምራት አቅም አልነበረውም። ምሁራንም በዘርፍ ትኩረት አልሰጡትም። ትኩረት ያልሰጡበት ምክንያት እንደነገርኩህ business cycle ያለው በበለጸጉት ሀገራት እንጂ እኛ ጋር business cycle የለም። Business cycle የለም የሚሉትን እኔ አልስማማም። ምክንያቱም ጉልት ነጋዴ ጋር እንኳን ሄደህ ብትጠይቅ አንድ ሰሞን ገበያው ሞቋል፣ ደርቷል ትላለች። በሌላ ጊዜ ደግሞ ሄደህ ብትጠይቃት ገበያው ቀዝቅዟል ትላለች። ስለዚህ ገበያ መሞቅና መቀዝቀዝ የትም ሀገር ውስጥ፣ ታዳጊ ሀገር ውስጥም ይሁን የበለጸጉት ሀገሮች ውስጥ አለ። የገበያ መሞቅና መቀዝቀዝ እስካለ ድረስ በ monetary policy እና በ fiscal policy ይሄ የቀዘቀዘውንና የሞቀውን እያረገብክ balance እያደረግክ መሄድ የግድ ነው። ባለሙያዎች ትኩረት ስላልሰጡት አሁን እነኚህ ሁለት መስሪያ ቤቶች የገንዘብ ሚኒስቴርና የብሔራዊ ባንክ ስራቸው ምን ላይ ያተኮረ? የግል ድርጅታቸውን ወይም የግል መስሪያ ቤታቸውን ኢኮኖሚ balance መጠበቅ። ለምሳሌ fiscal policy ገንዘብ ሚኒስቴር ገቢውን በታክስ የሚያገኘውን፣ በታክስና ከሌሎች ምንጮች የሚያገኘውን ገቢ ወጪ አውጥቶ deficit ወይም ጉድለት ውስጥ ሳይገባ፣ ብድር ሳይበደር እንዴት ወጪና ገቢውን አመጣጥኖ እንደሚሄድ ነው እንጂ ይሄ ፖሊሲው የ fiscal ፖሊሲው አጠቃላይ ኢኮኖሚውን GDP ውን እንዴት ነው affect የሚያደርገው የሚለውን አያይም። ገንዘብ ሚኒስቴር ማነው ብሔራዊ ባንክም እስከ ቅርብ ጊዜ ድረስ፣ በቅርብ ጊዜ እየተሻሻለ የመጣበት ሁኔታ አለ። እሱን አነሳልሃለሁ። የባንኮችን አስተዳደር ወይም ደግሞ ባንኮች liquidity problem ሳይገጥማቸው፣ የጥሬ ገንዘብ በእጃቸው የያዙት ጥሬ ገንዘብ እጥረት ሳይገጥማቸው smooth በሆነ ሁኔታ ስለ መስራታቸው እንጂ የባንኮች እንቅስቃሴ ወይም የባንኮች ስራ አጠቃላይ ኢኮኖሚውን እንዴት affect ያደርገዋል የሚለውን ነገር ሲመለከት አልነበረም ማነው ብሔራዊ ባንክም። ስለዚህ fiscal policy ም ሆነ monetary policy የሚባለው ነገር ወደ ኢኮኖሚው አይተላለፍም ነበረ። ወደ ኢኮኖሚው መተላለፉን አንድ በምን መልክ እንደሚተላለፍም ልታጠና ትችላለህ። ሁለት ጥንካሬው ምን ያህል ነው፣ የመተላለፍ ጥንካሬው፣ transmission mechanism እና transmission magnitude ማለት በእንግሊዝኛ ምናልባት ስለሚቀል ነው። ይሄንን አይሰራም ነበር። አሁንም ድረስ እየሰራ አይደለም። የገንዘብና ማነሱ የ fiscal ፖሊሲያችን አንድ ምሳሌ ስለ ሁለቱም ከሁለቱም አንዳንድ ምሳሌ ልስጥህና በዛ ልቋጭ እችላለሁ። እንትኔን ብሔራዊ ባንክ የብሔራዊ ባንክ ፖሊሲ monetary policy ወደ ኢኮኖሚው እንዴት ነው የሚተላለፈው? ጥንካሬውን አልነግርህም። ስሌት ያለበት አስልተህ የምትደርስበት ሁኔታ ነው። ግን የመተላለፊያ መንገዱን እንዴት እንደሆነ ልንገርህ። የወለድ ምጣኔ ሲቀንስ ምንድን መዋለ ንዋይ ይጨምራል። መዋለ ንዋይ ሲጨምር ምርት ይጨምራል። ምርት ሲጨምር አምራቾች ሰራተኛ ይቀጥራሉ። ሰራተኛ ሲቀጥሩ እንደገና እነኛ ሰራተኞች ሸማች ይሆናሉ። ኢኮኖሚው ይስፋፋል ማለት ነው። በዚህ መልክ ወለድ ምጣኔ ሲቀንስ፣ ወለድ ምጣኔ ሲጨምር ደግሞ በቀደም ለምሳሌ ያወጣው 15% የፖሊሲ ወለድ ምጣኔ ብሏል አይደለም? እሱ ወለድ ምጣኔ ገዢና የገበያ የወለድ ምጣኔውን የሚገዛ ፖሊሲ የወለድ ምጣኔ እንጂ ማነው እሱ መዋለ ንዋይና ቁጠባ የሚመጣጠኑት የወለድ እነሱን የሚያመጣጥን የወለድ ምጣኔ የ market interest rate የሚባል ንግድ ባንኮች እንትናቸውን risk ኣቸውን ምናቸውን አስልተው የሚያስከፍሉ፣ ለመዋለ ንዋይ አፍሳሾች የሚያስከፍሉት የወለድ ምጣኔ ነው። አሁን እንዴት እንደሚተላለፍ እንግዲህ monetary policy ወደ አጠቃላይ ኢኮኖሚው ነገርኩ አይደለም። Fiscal policy ው ላይ እንምጣ። ይሄኛው በወለድ ምጣኔ አማካኝነት ነው። ስለዚህ ብሔራዊ ባንክ ራሱ ባመነው እስከ ቅርብ ጊዜ ድረስ የዛሬ 2 ወር ነው 3 ወር ወደ ወለድ ምጣኔ የፖሊሲ ተሸጋገር ያለው እስካለበት ጊዜ ድረስ የሚነድፋቸው ፖሊሲዎች በሙሉ ወደ ኢኮኖሚ የማይተላለፉ ነበሩ። ይሄኛውም አሁን ወደፊት ለመተላለፍ አለመተላለፉ ገና ብዙ ፍተሻ የሚያስፈልገው ነገር ነው፣ የኢኮኖሚ ፍተሻ። እና አሁን ወደ fiscal policy ው ልምጣልህ። Fiscal policy መንግስት ብዙ ቀረጥ ሲያስከፍል ያኔ ምን ለማድረግ ነው? እንትኑን ምናልባት ይቅርታ፣ እንትን የ monetary policy ው ላይ የረሳሁት ቅድም ኢኮኖሚውን እንደሚያስፋፋ ሁሉ የወለድ መጠን ደግሞ ከፍ ሲል ኢኮኖሚው ደግሞ ይኮማተራል። እነኚህ ሁለት ተቃራኒ ሁኔታዎች እንዳሉ business cycle ኡ ምክንያቱም ወጣ ወረድ ስለሆነ ሲወጣ ለመቀነስ ሲወርድ ከፍ ለማድረግ ነው monetary እና fiscal policy የሚነደፉት። እና በ fiscal policy አሁንም ቢሆን ወደ ኢኮኖሚው እንደማይተላለፍ ላስረዳህ። Fiscal policy ወደ ኢኮኖሚው እንዴት ነው የሚተላለፈው ብለህ ብትጠይቀኝ መንግስት 1 ብር ታክስ እንትኑን ማነው አምራቾችን ላይ ሲጨምር ያቺ ብር ወደ መንግስት ስትገባ ከአምራቹ ኪስ ትቀንሳለች። ያቺ ብር በመቀነሷ አምራቹ ስላጣት በሸማቹ ላይ ወይም ደግሞ አምራቹ በሸማቹ ላይ ተጽዕኖ ያደርጋል። ያችን 1 ብር ከሸማቹ ለማግኘት በታክስ እንትን ያለው ሸማቹ ሌላ ምርጫ የለውም፣ ለአምራቹ ከፈለ። ስለዚህ ምን ይሆናል? ፍጆታውን ይቀንሳል። ምክንያቱም እሱ ለሌላ ለማንም ሊያስተላልፍ ስለማይችል ፍጆታውን ይቀንሳል። ፍጆታውን ሲቀንስ አምራቹ እንደገና ሸማች በማጣት ደግሞ ይጎዳል። ሲጎዳ ምርት ይቀንሳል። ምርት ሲቀንስ ሰራተኛም ይቀንሳል። እንዲህ እያለ ኢኮኖሚው ይኮማተራል። ኢኮኖሚውን ለማኮማተር ሲፈልግ መንግስት ታክስ ይጨምራል፣ ወጪውን ይቀንሳል። ኢኮኖሚውን ማስፋፋት ደግሞ ሲፈልግ መንግስት 1 ብር ወጪ ለትምህርትም ይሁን ለጤናም ይሁን ለሀላላ ምንድነው ሪዞርትም ይሁን ለምንም ይሁን ብቻ ከመንግስት በጀት 1 ብር ወደ ሲወጣ ያቺ 1 ብር ለአንድ ሰው ገቢ ነው የምትሆነው። ለአንተ ገቢ የሆነች እንበል፣ ስራ አሰርቶ መንግስት አንተን ከፈለ እንበል። አንተ ምንድን ነው የምታደርገው? ከዛች 1 ብር ውስጥ 80 ሳንቲሟን ማነው 20 ሳንቲሟን ቆጥበህ፣ ምክንያቱም ለነገም ያስባል ሰው አይደለም። 80 ሳንቲሟን ግን የፍጆታ ዕቃ ገዛ ሄደህ እንበል ሆቴል በ80 ሳንቲሟ ሽሮ ምሳ በላ። ሽሮውን ሰርታ ለአንተ ያቀረበችው ሴት 80 ሳንቲም አገኘች አይደለም። እሷ ደግሞ ምን ታደርጋለች? 20%ቱን ትቆጥብና 60 ሳንቲሙን ሽንኩርት ወይ በርበሬ ወይም ትገዛበታለች። 20 ሳንቲሙን ትቆጥባለች። እንዲህ ሲል 1 ብር የመንግስት ወጪ 5-6 ብር ትሆናለች፣ ትረባለች። በረባች ቁጥር ኢኮኖሚ ይስፋፋል። አሁን እንግዲህ ቅድም እንዳልኩ fiscal policy ና መኮማተርና መስፋት ወይም ደግሞ መስፋፋት ትርጉማቸውን አስረድቻለሁ። መንግስት ቀረጥም ሲጥል ወጪም ሲያወጣ ወጪውና ቀረጡ ኢኮኖሚውን አጠቃላይ ኢኮኖሚውን በምን መልክ ነው affect የሚያደርገው ብሎ አጥንቶ ነው አጥንቶ አይደለም ብለህ ብጠይቀኝ አጥንቶ አይደለም። Fiscal policy ውም የተጠና አይደለም። Monetary policy ውም የተጠና አይደለም። በአጠቃላይ ኢኮኖሚው ላይ transmission mechanism ም የለውም። Transmission magnitude ም አልተጠናም።
ይሄ መንግስት ብቻ ሳይሆን በዚህ ጉዳይ ላይ ያላሰበበት የእኛ ባለሙያዎች፣ የኢኮኖሚ ባለሙያዎችም አስበው አያውቁም። ፕሮፌሰሮቹና ዶክተሮቹ ነገር ያለው ቅድም እኛ ሀገር business cycle የለም፣ ያለው የመዋቅር ችግር ነው። ስለዚህ የመዋቅር ችግርን እንፍታ ብለው ስለሚያስቡ ከ supply side ብቻ ነው ሁሌ የሚያዩት፣ ከ demand side አያዩም። ብዙ ጊዜ ለዚህ ማስረጃ ልነግርህ የምችለው GDP ሲለካ በሁለቱም በኩል ልትለካ ትችላለህ። ለምሳሌ በ demand side ለመለካት ስትፈልግ ፍጆታ ወጪ ምን ያህል ነው፣ ኢንቨስትመንት ምን ያህል ነው፣ የኢንቨስትመንት ወጪ፣ የመንግስት ወጪ ምን ያህል ነው፣ net export የሚባል አለ፣ ኤክስፖርት ሲቀነስ እንትን፣ እነኚህ አራቱን ወጪዎች አስልተህ GDP ውን ልታገኝ ትችላለህ ከ demand side። ከ supply side ደግሞ ፕላን ኮሚሽን እንደሚሰራው በግብርና ይሄን ያህል፣ ኢንዱስትሪ ይሄን ያህል፣ አገልግሎት ይሄን ያህል ተመረተ ብሎ የሚያቀርብልህ አለ። አንድ ሀገር ኢኮኖሚውን መንግስት ሊመራ የሚችለው ከሁለቱም ከ demand side ም ከ supply side ም ሲመለከት እንጂ በአንድ በኩል ብቻ ከተመለከተ እንዴት ነው ልበልህ፣ አንድ ሳንቲም ሁለት ገጽታ አላት አይደለም? ጎፈርና አንበሳ ነው ድሮ የምንለው፣ የንጉሱ ስዕልና የአንበሳ ስዕል እና አንዱ ብቻ ቅርጽ አሳምረህ ሌላውን ከተውክ ወይም ደግሞ አንዱ ይሻግታል፣ አንዱ ከፋከው ብልጭልጭ የሆነ እንትን ያብለጨልጫል። ስለዚህ እኛ ስንብለጨለጭ የኖርነው እኔ እንደማየው በ supply side ኡ ነው። ምክንያት የአቅርቦት ማነስ ነው ችግራችን እንላለን እንጂ ፍላጎትን ምን ያህል ነው፣ ምንድን ነው ፍላጎት፣ እንዴት ነው፣ ከምን ይመነጫል ፍላጎት፣ ማን ነው ፈላጊው፣ የፈላጊው taste ምንድን ነው የሚለውን ነገር አጥንተን አናቅም። በዚህ ምክንያት የኢኮኖሚ አስተዳደሩ 2016ም ከዛም በፊት የተጓደለ ነው። 2017ም እንደዚሁ የተጓደለ ነው። ወደፊትም የተጓደለ ነው። እነኚህን ሁለት የኢኮኖሚ እንትኖች አስተዳደሮች demand side እና supply side ወይም ደግሞ የአቅርቦት ጎንና የፍላጎት ጎንን አመጣጥነን ማስተዳደር ካልቻልን ወይም መምራት ካልቻልን መቼም ቢሆን ኢኮኖሚ ማስተካከል አንችልም።
እንዳነሱልኝ በርካታ ጉዳዮችን አንስተናል። በተለይም ደግሞ የልማት ኢኮኖሚው እና የቢዝነስ ኢኮኖሚው እንዴት ይመራል የሚለው ጉዳይ አንስተናል። ከዚሁ ጋር ተያይዞ ግን አብሮ የሚነሳው ጉዳይ የ globalization እና የኢኮኖሚው ጉዳይ ነው። በተለይም ከታዳጊ ሀገሮች ጋር ያለው ጉዳይ በስፋት የሚነሳ ጉዳይ ነው እና globalization በኢኮኖሚው ላይ ያለው ተጽዕኖና በጎ ጎኑ ምንድን ነው የሚለውን እናንሳ።
ጥሩ፣ እሺ። Globalization ን እንግዲህ እንደ ዛሬ እንደጀመረ ነገር ወይም ደግሞ የ20ኛው ክፍለ ዘመን የ21ኛው ክፍለ ዘመን ክስተት ብቻ አድርገን ማየት የለብንም። ቅድም እንዳልኩ በ18ኛውና 19ኛው ክፍለ ዘመንም mercantilism የሚባል የንግድ ኢኮኖሚክስ እና physiocrat ኦች የሚባሉ እንዳሉ፣ mercantilist ኦች እሴት፣ ተጨማሪ እሴት ከንግድ ይመነጫል የሚሉና አንድ ሀገር ለማደግ ሀያል ሀገር ለመሆን ከፈለገች ለሌላ ሀገር ብዙ ሽጣ ከሌላ ሀገር ትንሽ ገዝታ ራሷን ሀያል ማድረግ አለባት በሚል ፍልስፍና አውሮፓውያን ውድድር ጀምረው በዛ ውድድር ነው colonization ወደ አፍሪካና ወደ ላቲን አሜሪካ የሄደው። ከእርስ በርሳቸው ከመነጋገድ አልፈው ተርፈው የውጭ ሀገር ውድ ማዕድናትን ፍለጋ ወደ አሁን ታዳጊ ሀገራት የሚባሉት መጡ። ምክንያቱም ከንግድ ሀብት ይመነጫል፣ ከንግድ ተጨማሪ እሴት ይመነጫል የሚል ያ ፍልስፍና ነው አሁን ወደ globalization የመጣው። Physiocrat ኦች ምንድን ነው የሚሉት ይሉ የነበረው እንደነገርኩ ሀብት ወይም ተጨማሪ እሴት የሚፈጠረው በምርት ሂደት እንጂ በንግድ ውስጥ አይደለም። አሁን እንግዲህ globalization አመጣጡን ይሄ በአዳም ስሚዝም ከ physiocrat ኦች አንዱ ነው።
እሱም የተነተነው የነፃ ገበያ ኢኮኖሚን በአንድ ሀገር ውስጥ ነው፣ በዓለም አቀፍ ደረጃ አይደለም። በአንድ ሀገር ውስጥ የሀገር ሀብት፣ የህዝቦች ሀብት እንዴት ከነፃ ገበያ ኢኮኖሚ ውድድር ላይ ተመስርቶ እንደሚያድግ እንጂ ስለ ንግድ አይደለም። Physiocrat ኦች ያን አይነት አመለካከት አልነበራቸውም። Mercantilist ኦች ያን አይነት አመለካከት ነበራቸው። Development economist ኦች የሚባሉ ደግሞ እነ ቻይና፣ Southeast Asians ምናምን ያደጉበትን መንገድ የ mercantilism ን ተከትሎ ነው። ብዙ አምርተን ወደ ውጭ ብዙ በመሸጥ አገራችንን እናልማ። በዚህም ምክንያት አሁን ቻይና እንዴት አደገች ብለህ ብትል ገንዘቧን እንትን አድርጋ፣ የገንዘቧን ዋጋ ዝቅ አድርጋ ብዙ ሸቀጥ ለዓለም በመሸጥ ነው። አሜሪካ በብዛት የሚሸጠው የቻይና ሸቀጥ ነው። ያ እንዲሆንላት ደግሞ ምን አደረገች? Exchange rate ቷን ዝቅ አደረገች። Undervalue እና overvalue የሚባል ነገር አለ። እንግዲህ እኛ devaluation እና revaluation እንላለን እንጂ undervaluation፣ overvaluation፣ depreciation እና appreciation የሚባል፣ depreciation እና appreciation ገንዘብ በገበያ አማካይነት ሲቀንስና ሲጨምር ማለት ነው። Devaluation እና revaluation በመንግስት ውሳኔ የአንድ ሀገር ገንዘብ ዋጋው ሲቀንስና ሲጨምር ማለት ነው። Floating ማለት እንግዲህ depreciate ወይ appreciate ያድርግ ገበያውን ተከትሎ እንደማለት ነው። እና ቻይና፣ ጃፓንም ምናልባት እነ Tigers፣ ማነው Asian Tigers የሚባሉት South Korea፣ ሲንጋፖር፣ ታይላንድ፣ ታይዋን የመሳሰሉ ሀገሮችም በ mercantilism የኢኮኖሚ ፍልስፍና ነው ያደጉት። ማነሱ እዛው በሀገራቸው ብዙ አምርተው ወደ ውጭ አውጥተው በመሸጥ ነው። Globalization ንም ስታየው በምርት በጣም ስለበለጡን እኛ ከነሱ ካልገዛን፣ አንድ አሜሪካዊ፣ ማንኛውም አሜሪካዊ ፍሪጅ አለው፣ ማንኛውም አሜሪካዊ መኪና አለው፣ ማንኛውም አሜሪካዊ ቴሌቪዥን አለው። ስለዚህ የአሜሪካ ቴሌቪዥን አምራች፣ ፍሪጅ አምራች፣ መኪና አምራች ገበያ ሌላ ሀገር ሄዶ ካላገኘ መዘጋቱ ነው። ያ እንዳይዘጋ globalization የግድ መኖር አለበት። ዓለም በአንድ የንግድ መንደር መሆን አለባት የሚለውን አመጡ። የዚህ ዘመን በተለይ የብራዚል፣ የአርጀንቲና የገንዘብ ሚኒስትሮች ራውል ማነው የሚባል ሰው ለምሳሌ፣ አሁን ስሙን ረስቻለሁ እንጂ አዲስ አይነት የልማት ኢኮኖሚክስ እንትን የሚተነትኑበት መንገድ አላቸው። Center periphery የሚል ስያሜ ነው የሰጡት። እኛ ያላደግንና ያልለማን አገራት የእነሱን ሸቀጥን ማራገፊያ ነው እንጂ የምንሆነው በዚህ በ globalization ምንም አንጠቀምም የሚል አመለካከት development economist ኦች የታዳጊ ሀገራት እንትን አላቸው። ስለዚህ ራሳችንን ችለን መጀመሪያ ራሳችንን ማሳደግ እንጂ በእንትን ላይ ማነው በዓለም አቀፍ ንግድና ዓለምን የአንድ የገበያ መንደር በማድረግ መተማመን የለብንም የሚል እንትን አላቸው። ነገር ግን ምዕራባውያን IMF እና ዓለም ባንክን፣ እንደውም ሌላም አለ World Trade Organization የሚባል፣ እነሱን ተጠቅመው ዓለምን አንድ ገበያ ማድረግ የሚፈልጉበት ምክንያት ቅድም እንዳልኩ ፋብሪካዎቻቸው ሊዘጉ ነው። Basic consumption እንትናቸው ተሟልቷል የሀገሮቻቸው ህዝቦች። ስለዚህ ሸቀጥ ማራገፊያ ቦታ ሰጥተውህም አበድረውህ ወይም ደግሞ ረድተውህ ግዛን ይሉሃል በራሳቸው ገንዘብ። ምክንያቱም ፋብሪካቸው ከሚዘጋ ላንተ ረድተው ወይም አበድረው እንድትገዛቸው ቢያንስ ቢያንስ ያ ፋብሪካ ይንቀሳቀሳል። ሲንቀሳቀስ ቴክኖሎጂ ይጨምራል። በቴክኖሎጂ እንመጥቃለን ነው። በእርግጥ ተሳክቶላቸዋል። እኔ በእድሜም ባየሁት ምልክ ዓለም ከፍተኛ ለውጥ ያመጣችው ከ1980ዎቹ አንስቶ supply side economics እነ ሬጋን እና ታቸር በነደፉት የእንትን የ supply side economics እንትን ነው። ነገር ግን ይሄ ማለት ለእኛ ለታዳጊ ሀገራት ቅድም እንደው ጨረፍታ ነክቼዋለሁ። መንግስት በኢኮኖሚ ውስጥ ሁለት ሚና ነው ያለው። አንዱ የልማት ኢኮኖሚን ማስተዳደር ባለቤት ነው የልማት ኢኮኖሚው መንግስት። ቅድም ካልኩ ፋውንዴሽኖች ወይም NGO ዎች እዚህም እዛም የልማት ስራ ከመስራታቸው ባሻገር በቢሊየን እና በትሪሊየን ብር ወጪ የሚያመጣው አሁን 1.5 ትሪሊየን ለ2017 ተይዟል ተብሏል። በዚህ በትሪሊየን ደረጃ የሚቆጠር የልማት እንቅስቃሴውን የሚያስተዳድረው ባለቤትም መንግስት ስለሆነ ምን እሰራለሁ ብሎ በእቅድ ይህንን መምራት የግድ ይኖርበታል። ከትምህርትና ከጤና ለየትኛው ቅድሚያ ልስጥ፣ ከመከላከያና ከመንገድ ስራ ለየትኛው ቅድሚያ ልስጥ፣ በባለሙያ አስጠንቶ ነው እንጂ እንደዚሁ ዝም ብሎ ደግሞ ራሱ ልክ በኢህአዴግ ዘመን እንደተደረገው 10 የስኳር ፋብሪካ በአንድ ጊዜ አቋቁማለሁ ተብሎ ጎል እንደገቡትን አቶ ነፍሳቸውን ይማር አባይ ፀሐዬ ናቸው መሰለኝ ያንን ይመሩ የነበሩት። እና እንደዛ አይነት የግለሰብ ውሳኔ ሳይሆን institutionalized መሆን አለበት። በተቋም ደረጃ ነው መታሰብ። አሁን የልማት ኮሚሽኑ እንደዚህ መዳከም የለበትም። እኔ 2016 እና 2017ንም አሁን እንደማየው ተዳክሟል። መዳከም ይሄን ያህል የለበትም። የልማት እንቅስቃሴ ከጠቅላይ ሚኒስትር ጽህፈት ቤት ነው አሁን እየወጣ ያለው በየእንትኑ። ለምሳሌ አሁን የአዲስ አበባ ከተማ ከንቲባ ክብርት ማናቸው አዳነች ጎንደር ሄደው የጎንደር ኮሪዶር ልማት ምናምን እንዲህ ፕላን ኮሚሽኑ ምን እየሰራ ነው? የእሱ ስራ እኮ ነው። Geographical የኢትዮጵያ ስነ እንትን ምህዳር ነው ምንድን ነው የሚባለው እንትን በምን መልክ ነው ኢኮኖሚው መልማት ያለበት? የት እርሻ ይልማ፣ የት ግብርና ይልማ፣ ኢንዱስትሪ ይልማ፣ የት service ቱሪዝም ይልማ የሚለውን እቅድ አውጥቶ መንቀሳቀስና መተግበር ያለበት የፕላን ኮሚሽኑ ነው። የከንቲባዎች ምናምኖች እዚህ ውስጥ ምንም የሚያገባቸው በአዲስ አበባ እንኳን ቢሆን እሳቸው ፖሊሲ አውጪ ከንቲባ ናቸው እንጂ ማዘጋጃ ቤቱን ስራ ነው የልማት የኮሪዶር የምናምን የሚባለው እንኳን እንደውም ከማዘጋጃ ቤቱ የጽዳትና የከተማ ውበት የሚባል ክፍል አለ። የዛን ስራ ወርደው መስራትም የለባቸውም። ስለዚህ የኃላፊነት እንትን በልማት አስተዳደር ሁሉም እንትን ኃላፊነቴ ምንድን ነው? ዝቅ ብዬ ስለምን የሌላውን ስራ የዝቅተኛ ሰራተኛውን ስራ እሻማለሁ? እሱን እኮ ከስራ እያወጡት ነው። አሁን እሳቸው ወጥተው ወርደው ሲሰሩ ታች ያለው ሰራተኛ ስራውን ነው የሚያጣው። አንድ እንደ ባለቤት የልማት ኢኮኖሚውን ማስተዳደር አለበት። ሁለተኛው የመንግስት ሚና ገበያውን መምራት ነው። ገበያው በጣም ይዋዥቃል። ይሄ የገበያ መዋዠቅ ኢትዮጵያ ውስጥ አለ። ምንም እንኳን የኢኮኖሚ ባለሙያዎችና እነኚህ academicians በተለይ በትምህርት ዓለም ውስጥ ያሉ ገበያ ውስጥ እንደ ቢገምቱም ቅድም እንዳልኩ ከጉልት ሻጩ አንስቶ እስከ ታላላቅ አምራቾችና መዋለ ንዋይ አፍሳሾች ብትጠይቃቸው፣ ባንኮቹን የባንክ እንትኖችን እንኳን ብትጠይቅ ገበያው ቀዝቅዟል፣ ገበያው ሞቋል ይላሉ። ገበያ business cycle ማለት ወይም የንግድ ስራ ውጣ ውረድ ማለት የገበያ መሞቅና መቀዝቀዝ ነው። ሌላ ትርጉም የለውም። ስለዚህ የገበያ መቀዝቀዝና መሞቅ እስካለ ድረስ መንግስት ያን መቀዝቀዝና መሞቅ በፖሊሲ መምራት አለበት። ያንን ካላደረገ እነኝን ሁለቱን ስራዎች መንግስት ካልሰራ ይሄ የዚህ ሀገር ኢኮኖሚ እኔ ጥሩ አስተዳዳሪ፣ ቅድም ኢኮኖሚክስ ማለት ሀብትን ማስተዳደር ነው ብዬሃለሁ። ጥሩ ኢኮኖሚክስ በጥሩ ኢኮኖሚክስ ሳይንስ የሀገራችን ኢኮኖሚ እየተመራ አይደለም ብዬ ነው የምደመድመው።
መልካም። ይህንን ካነሳን በመጨረሻም የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው አርትስ ቢዝነስ ካፌ ፕሮግራማችን የተከታተላችሁትን ይመስል ነበረ። አቶ ጌታቸው አሰፋ የብሔራዊ እቅድ ባለሙያ ነበሩ። ከእሳቸው ጋር ቆይታ አድርገናል። በተለይም ደግሞ በኢትዮጵያ ኢኮኖሚ ውስጥ በርካታ ጉዳዮችን አንስተዋል። ካላቸውም ልምድ አንጻር አካፍለውናል። መንግስት በኢትዮጵያ ጤፍ ከ3,000 ብር 15,000 ብር ሲደርስ ዝም ተብሎ ዶላር በዚህ አይነት መንገድ ጨመረና ቀነሰ መባሉ ኢኮኖሚው ላይ የሚያመጣው ለውጥ የለም፣ ሲጠበቅ የነበረው ጉዳይ ነው የሆነው የሚለውንም ደግሞ ትንታኔያቸውን አቅርበውልናል። የዛሬው አርትስ ቢዝነስ ካፌ ፕሮግራማችን የተከታተላችሁትን ይመስል ነበረ። ከቀሪ አርትስ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እያልኩ ፕሮግራሙን በማዘጋጀትና በማቅረብ ብዙነህ እንዳላብራችሁ ቆይታ አድርጌያለሁ። ሰላም።